በጉጉት ስንጠብቃቸው የነበሩት ሀይሚና ብሩኬ ተገናኝተዋል ማለት ነው። እንዴት ደስ እንደሚል ሀይሚዬ የኔ ቆንጆ ማለት ነው፣ የኔ ውድ እንኳን ተብሩኬ ጋር ተገናኘች ማለት ነው። ብሩኬና ሀይሚ ተተገናኙ ብዙ ቀናት ሆኗቸዋል ማለት ነው። ዛሬ እንግዲህ ባበደ ቪዲዮ ነው የሚመጡልን ማለት ነው። ቪዲዮን እስከ መጨረሻ ድረስ ተከታታይ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁ ማለት ነው። እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለው ፈጣሪ የተመሰገነ ይሁን። በጣም ደህና ነኝ። ሀይሚና ብሩኬ እንግዲህ ዛሬ በአዲስ ነገር ይመጣሉ ማለት ነው። ቪዲዮውን ማታ ትጠብቃላችሁ ማለት ነው። እንጠብቃለን። ሀይሚ እንግዲህ እንደ ሰምር ብሎባት ብሩኬና ሀይሚ የሚመጡ በሰው ቤት ነው ማለት ነው። ስለዚህ ማታ ጠብቋቸው። እንግዲህ ጥያቄ ምን አይነት ጥያቄ እንደሚጠየቁ ባናቅም ጥያቄያቸው ዛሬ ብሩኬና ሀይሚ አለባቸው ማለት ነው። ቀጥታ ይመልሳሉ እነኛ ልጆች ምንና ምን ናቸው? ፍቅረኛሞች ናቸው ወይስ ምንድን ናቸው? ይህን እንግዲህ ወደፊት የምናየው ይሆናል ማለት ነው። ስለዚህ ሀይሚ የኔ ቆንጆ ብሩኬ ምንሽ ነው? ብሩኬ ፍቅረኛሽ ወላይ ስራ አጋርሽ? ይህንን እንግዲህ እውነቱን ትናገራለች፣ እሱም እንደዚያ እውነቱን ይናገራል። ግን ባለፈ እኮ ተናግረዋል። ባለፈ መጀመሪያ ቀን ሀይሚና ብሩኬ ሲገናኙ ምንና ምን እንደሆኑ በጣም ተናግረዋል። ነገር ግን comment ህዝብ የሚጽፈው በየቲክቶክ ላይ አድናቂዎቻቸው ብዙ ሰዎች ሀይሚና ብሩኬ ለምን አይጋቡም? ሀይሚና ብሩኬ ለምን ፍቅረኛ አይሆኑም? በቃ ብዙ ነገሮችን ስለምትሉ እንጂ እነሱ መጀመሪያ ላይ የተገናኙ ለስራ ነበረ። ነገር ግን በቃ ዩቱብ ላይ ያለ ህዝብ፣ ቲክቶክ ላይ ያለ ህዝብ ጥያቄ ነው። በቃ የእነሱ እነ ብሩኬን የደመረ ሰው በ comment በቃ ሀይሚን ለምን አታፈቅራትም? ሀይሚን ለምን ፍቅረኛ አታረጋትም? ብሩኬ ለምንድን ነው እንደዚህ የማታደርጋት? ሀይሚን እንደዚህ አድርጋት፣ ሀይሚን በቃ አዝናናት፣ ሀይሚን ስጦታ ስጫት፣ ሀይሚ ለብሩኬ ስጦታ ስጭ፣ ሀይሚ ብሩኬን prank አድርገው በቃ ይህን እያላችኋቸው እንጂ ብሩኬና ሀይሚ መጀመሪያ ላይ ራሱ ተናግረዋል ማለት ነው፣ ፍቅረኛሞች እንዳልሆኑ፣ ስራ አብረን እንሰራለን። ፍቅረኛ አለ ወይ ብሩኬ? የለኝም፣ ነገር ግን ያው አፈቅርሻለሁ ወይ ምናምን ነገር እንደሌላቸው ነበረ ያስረዱ ማለት ነው። ነገር ግን ህዝቡ ነው፣ ህዝቡ የእውነት ወደ ፍቅር የሌለባቸውን ወደ ፍቅር ያደርጓቸዋል። አሁን አብርሽና ሩታ ሳስባቸው ራሱ ፍቅረኛሞች አይመስሉኝም ነበር በፊት ማለት ነው፣ የስራ አጋሪ። አሁን ግን ህዝቡ በቃ የህዝብ ጫጫታ፣ የህዝብ ሀይ ሀይ በቃ እኔ ወደ እውነተኛ ፍቅር እየወሰዷቸው ይመስለኛል ሳስበው አንዳንድ ጊዜ ማለት ነው። እና ለማንኛውም የእነ አብርሽም ታራ 4 ወር ነው የቀረው ብሏል። 4 ወር ደግሞ በጣም ቅርብ ነው። እውነት ከሆነ ፍቅርና ፍቅረኛሞች እንዲጋቡ ከሆነ ይህንንም ሊያደርጉ የቻሉት አድናቂዎቻቸው ናቸው። እናንተ እንደዚህ ነው፣ እናንተ እንደዚህ፣ እናንተ እንደዚህ ለምን አትጋቡም? እንደዚህ ለምን አትጋቡም? እንደዚህ ለምን በቃ በ comment የምትጠይቋቸው፣ በውስጥ የምትጠይቋቸው፣ በቴሌግራም የምትጠይቋቸው፣ በዋትሳፕ እየሄዳችሁ የምትጠይቋቸው፣ ስጦታ የምትሰጧቸው፣ group ላይ ተሰብስባችሁ ስጦታ የምትልኩላቸው እነዚያ እናንተ ናችሁ እንደዚህ የምታደርጉት ይህን ሁላ ድርጊት ማለት ነው። ስለዚህ አሁን ብሩኬና ሀይሚም ደግሞ እንዳያችኋቸው እንግዲህ እውነት እኔ ምንም እስካሁን ምንም አይነት ነገር ፍቅር የለባቸውም። እስከ እንግዲህ ወዲያ እንዳ ደግሞ ፈጣሪ ያውቃል። እና እንግዲህ ብሩኬና ሀይሚዬንም ማታ እንጠብቃቸዋለን ብዬ አስባለሁኝ። እና ማታ ይገናኛሉ። ጥያቄያቸው ምን እንደሆነ እናገረዋል። ይህም ደግሞ የህዝብ ጫጫታ ነው እንደዚህ ሊያደርሳቸው የቻለው እንጂ እነሱ መጀመሪያ ላይ ገና በመገናኘታቸው ተናግረው ነበረ። ግን የእናንተ ችግር ነው ይሄ ሁለተኛ ጥያቄ ሊሆንባቸው የቻለው ይሄ የእናንተ የህዝብ ነው ማለት ነው። የህዝብ ነው። አሁን ፍቅርና ፋፋ የሚባሉት አሁን እንደምታዋቸው በጣም ይዋደዳሉ። በጣም በቃ እንጃ ስናያቸው በጣም በቃ ውስጣቸው ላይ ያለው ነገር እኔ እንጃ ያስታውቃሉ። እኔ እንግዲህ እንደምታዋቸው እንግዲህ ለስራ ነው፣ ፍቅረኛሞች እኔ አይመስሉኝም እኔ ሳስባቸው ማለት ነው። እና እንደምታዋቸው ደግሞ ይችኛዋም ኦርቶዶክስ ነው፣ ይሄኛው ሙስሊም ነው። ያኔ የተለያየ እምነት ስላላቸው አሁን ከባድ ነው። እነኛ አሁን የስራ ህይወት ነው ያላቸው። ስራ ሰርተው ተለውጠው ከዛ እሱም የራሱን ህይወት ይሄዳል፣ እሷም ወደ ራሷ ህይወት ትሄዳለች። ነገር ግን ሃይማኖታቸው አንድ ሆኖ ቢሆን ያው ይጋቡም ወይም ፍቅረኛሞች ሆኖ ነበረ። ነገር ግን እነሱ ልጆቹ እኔ ራሱ ሳያቸው የእውነት በጣም እንደሚዋደዱ ነው እኔ የማስባቸው፣ ፍቅርና ፋፋ ማለት ነው። እና እንግዲህ የእነሱ መጨረሻ የእውነት እንጃ፣ ያው ሁለቱም እምነታቸው የተለያየ ነው ግን እንዴት እንደሚሆን ራሱን ያላቅም። ፍቅረኛሞች አይመስለኝም፣ ግን አብሮ አደጌ ነው ብላለች። አብሮ አደጌ ነው፣ አብረን ያደግ ነው ብላለች። ጎረቤቷ ማለት ነው። አብረው ሲበሉ ሲጠጡ ያደጉት እንግዲህ ተሱ ጋር ያው ስራ እሰራለሁ ብላ ፍቅር ያው ተለውጠዋል። ግን አንዳንዶች ቪዲዮ ሲሰሩ ፍቅር ያለባቸው ይመስላሉ ማለት ነው። እንደዚህ ስታዋቸው በአይን እኮ ያስታውቃል። እንደ ብሩኬና እንደ ሀይሜ ማለት ነው። ብሩኬና ሀይሜ አሁን ፍቅራቸው አሁን እነሱ ራሱ በጣም እንትን ይላሉ፣ ያስታውቅባቸዋል ማለት ነው። እና ብሩኬና ሀይሜ ራሱ እኮ እምነታቸው አንድ አይደለም። ብሩኬ ኦርቶዶክስ ነው፣ ይችኛዋም ራሱ እኮ ጴንጤ ትሆን መሰለችኝ፣ እንደዛ ትመስለኛለች። አላቅም ደግሞ እኔ ፈጣሪ ይቅር ይበለኝ። ያው ስለሚያወሩ ስለሰማሁ ነው። እና ያው እምነት ማለት ፍቅር ከፍቅርና ከእምነት መጀመሪያ እምነት ይቀድማል፣ ከዛ ቀጥሎ ፍቅር። ስለዚህ ማንኛውም ሰው ቢሆን ያው መሰሉን ቢያገባ ደስ ይላል። ስራ ግን ስራ ነው፣ አዲ ቢሰሩ በጣም ደስ ይላል ማለት ነው። ስለዚህ ደግሞ ለማንኛውም ያው ወደፊት እንግዲህ እና ማንኛውንም ነገር ወደፊት እናያለን። Comment ህዝብ ለምትጽፉን ነገር አስተያየት እያደረጋችሁ ብትጽፉ ጥሩ ነው። ያልሆነ ነገር ጥያቄ ባትጠይቋቸው፣ እነኝህ ልጆች ምንና ምን ናቸው ብላችሁ ባትጠይቁ ጥሩ ነው ብዬ ነው የማስበው። መጀመሪያ ያቀረቡትን እያያችሁ ከእንደገና ደግሞ ወደ ፍቅር እንዲገቡም ሆነ ወደ ሌላ ነገር እንዲገቡ የምታደርጉ ሰዎች ግን የእውነት እያገናዘባችሁ ብትጽፉ ጥሩ ነው ብዬ ነው የማስበው። እነዚህ ቦታጃሮች ማለት በጣም በቃ እኔ እንጃ ይለያሉ። በቃ ዘረኝነት የለባቸው፣ ምን የለባቸው። በጣም ነው የሚዋደዱ፣ በጣም ነው የሚከባበሩት። በቃ ዘር ሃይማኖት የሌለባቸው በጣም ንጹህ ናቸው። እውነቴን ነው። ስለዚህ ተዋደው ተከባብረው ነው የሚኖሩት እና እንደዚህ ፍቅረኛሞች ያልሆኑትን ግዴታ እናንተ ፍቅረኛሞች ሁኑ እንደዚህ እንደዚህ አትበሉ ማለት ነው። ስለዚህ ለማንኛውም አትራሱ ብሩኬና ሀይሚዬ መጀመሪያ ተናግረዋል፣ ምንም አይነት ነገር ፍቅረኛሞች እንዳልሆኑ ማለት ነው። ያው የእናንተ ነው እንጂ የእናንተ ስራና የእናንተ ሀሳብ ነው ይሄ እንደዚህ የሚያደርገው። እና ውዶች እንግዲህ እንደዛ ነው የምላችሁ። እኔ ከጠፋሁኝ ይቅርታ። እኔ ማንንም ሰው ጠልቼ ማንኛውንም ሰው እንትን ብዬ አይደለም ማለት ነው። ስለዚህ comment ለምትጽፉት ሰዎች አስተያየት እያደረጋችሁ ጻፉ የማለት ሀሳብ ነው። ለዛ ነው ማለት ነው። እና ውድ የተከበራችሁ የቻናሌ ተከታታይ ሁላችሁም ከጎን የሆናችሁ ለምትከታተሉ የምታበረታቱኝ ከልቤ ነው የማመሰግናቸው። እንዲሁም subscribe ላደረጋችሁኝ የእውነት ፈጣሪ አምላክ ያክብርልኝ፣ እጃችሁ ይባረክ። ወዳችኋለሁ፣ አከብራችኋለሁ። ከኔም በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። እግዚአብሔር ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እና ማንኛችሁ ብትሆኑ አትርሷት ኢትዮጵያ ሀገራችን። ዛሬ ጁምአ ነው እንግዲህ ለሁላችሁም መልካም ጁምአ ብያችኋለሁ። ዛሬ ያው ስራ ይበዛል፣ ሐሙስና ዓርብ ለሁላችሁም ስራ ይበዛል። እንደሱ ትምህርትም ስለተዘጋ በጣም ነው ስራ የሚበዛው። ያው አይተኙ ምን አይሉ ግራ ግብትብት ያደረጉን ነገር ነው።